ጤና ይስጥልን ክቡራት የቀራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል የኢትዮጵያ መከላከያ ሰራዊት በድጋሚ ወደ ውጊያ ሊገባ ይችላል መባሉ ተሰምቷል። በጉዳዩ ላይ ሰፊ ትንተና ይዘንበታል። አብራችሁን ስትቆዩ ትሰሙታላችሁ። ከፍተኛ ጥራት ያላቸው ቱርክ ሰራሽ ባይራክ 32 ድሮን እና ተጨማሪ ጄቶችን ወደ አዲስ አበባ ገብተዋል ተብሏል። ከሞሳድና ሲአይኤ የተገኘ መረጃ አለ፣ ትሰሙታላችሁ። ሌላ በምንመለከተው መረጃችን በአማራ ክልል ጥብቅ መረጃ፣ ጥብቅ ጥንቃቄ የሚሻ መረጃም ተሰምቷል። አቫንቲ ሆቴል መሽጎ ሴራ ሲጎነጉን የከረመ ቡድን አለ ተብሏል። ይህ ቡድን ከደህንነት መስሪያ ቤት፣ ከመከላከያ፣ ከፌዴራል ፖሊስ የተውጣጣና አማራ ክልል ላይ አዲስ ተልዕኮ ይዞ የቀረበ ነው ተብሏል። በተለያዩ ቦታዎች በጎንደር፣ በጎጃም፣ በወሎና በሸዋም አተገባበሩ ይለያያል ተብሏል። መረጃውን በዝርዝር ትሰሙታላችሁ። በሌላ ጉዳያችን ከአዲስ አበባ ቤቶች ልማት ኮርፖሬሽን ጋር በተያያዘም የምንነግራችሁ ጉዳይ አለ። በርከት ያሉ ቤቶች እስከ ሰኔ 30 ተጠናቀው ይተላለፋሉ ተብሏል። ከዚህ በፊትም ኮርፖሬሽኑ ያለበት ከፍተኛ ዕዳን በተመለከተም አዲስ የተጠና ጥናት አለ ተብሏል። በውጪ አሜሪካ በዩክሬን ጦርነት በቀጥታ እየተሳተፈች ነው ሲሉ ከፍተኛ የሩሲያ ሕግ አውጪ ተናግሯል። በዝርዝር የምንመለከተው ጉዳይ ነው። አሁን በቀጥታ ወደ መረጃዎቻችን እናልፋለን። ዘ ጆርዳን ታይምስ ይዞት በወጣው መረጃ መሰረት የኢትዮጵያ መከላከያ ሰራዊት ምናልባትም መልሶ ወደ ውጊያ ሊገባ ይችላል ሲልም አሳስቧል። የመካከለኛው ምስራቅ ትልቁ የመረጃ በርባሪው ጆርዳን ጋዜጣ በዛሬው ዕለት ይዞት በወጣው ዘገባ ላይ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል ብሏል። ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል ሐተታው ላይ የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጄቶችን ወደ አገር ቤት በዚህ ሰሞን አስገብቷል ብሏል። ቱርክ ሰራሽ ባይራክ 32 ድሮን እንዲሁም ተጨማሪ ጄቶች ወደ አዲስ አበባ ሳይገቡ አልቀረም። ሞሳድና ሲአይኤ መረጃ የሚያቀብሉት ይህ ጋዜጣ ኢትዮጵያ ተጨማሪ መሳሪያ መታጠቋን እንዴት አወቀም አይባልም። ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያው የክተት አዋጅ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብቷልም ብሏል ጋዜጣው። ጋዜጣው ቤንሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ሰፍሮ ይገኛልም ብሏል። አንዳንድ የሱዳን ወታደራዊ መረጃዎችን ጠይቄ ኢትዮጵያ ምን እያሰበች ነው የሚል ጥያቄ አቅርቤ ኢትዮጵያ አሁን ላይ ሱዳንን የመዋጋት ፍላጎት አላት አንልም ያሉት የሱዳን ጦር ከፍተኛ ባለስልጣን ናቸው ሲል የዘገበው ይህ የጆርዳን ታይምስ ጋዜጣ ነው። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያዩ ግንባር ያሉ ወታደሮችን እየዞሩ ሲጎበኙም ከርመዋል። በሌላ በኩል በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር ሱሌማን ደደፎ ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ላይ ከጻፉ በኋላ መረጃው ብዙ ኢትዮጵያውያንን በማህበራዊ ሚዲያ ሲቀባበሉት እንደነበረም የቅርብ ጊዜ ትውስታችን ነው። ከሰሞኑ የጠቅላይ ሚኒስትር አብይ አህመድም በተለያዩ ግንባሮች መገኘት ምን አዲስ ነገር አለም ያስባለ ነበር። ምናልባትም የሲአይኤና የሞሳድ መረጃ እውነት ሊሆን ይችላል። ኢትዮጵያ አዳዲስ ትልልቅ መሳሪያዎችንም ከተለያዩ ሀገራት አስገብታ ለሌላ ዙር ጦርነት እየተዘጋጀች ይሆናልም ተብሏል። ሌላኛው ጥብቅ መረጃ አለ፣ ጥንቃቄም የሚሻ ተብሎለታል። የሚበላኝን አሞራ ሲዞረኝ ነው የማቀው ይላል መረጃው። አቫንቲ ሆቴል መሽጎ ሴራ ሲጎነጉን የከረመ ቡድን አለ ይለናል መረጃው። ተመስገን ጥሩነህ ከደህንነት መስሪያ ቤት፣ ጀነራል አበባው ታደሰ ከመከላከያ፣ ኮሚሽነር ዘላለም መንግስቴ ከፌዴራል ፖሊስ በአብይ አማራን ከፋፍሎ ለማስገበር ተልዕኮ የወሰዱ ምስለኔዎች ናቸው ተብሏል። ከነሱ በተጨማሪም ዶክተር ይልቃልና ዶክተር ሰማ ለጎጃም፣ ዶክተር ጌታቸው ጀንበሬና ሞላ መልካሙ ለጎንደር፣ ስዩም መኮንንና መንገሻ አውራሪስ ለወሎ ቤተ አማራ፣ አቶ ግርማ የሺጥላና አቶ ደሳለኝ ደግሞ ለሸዋ ተመድበውለታል ተብሏል። በግንቦት ወር ደግሞ ሊሰራ የታቀደው ይህ ነው። የፋኖ አመራሮችን መከፋፈል፣ የተወሰኑትን መግደል፣ የተወሰኑትን ማሰር፣ ከወልቃይት ከአማራ ልዩ ኃይል ፋኖና ሚሊሻውን ማስወጣት፣ የፌዴራል ፖሊሱ ዘላለም መንግስት የሚመራው የምርመራ ቡድን በሚል በአማራ ክልል በአምስት ቦታዎች ላይ አፋኝና ገዳይ ቡድን ተዋቅሯል። ጊዜያዊው እስር ቤት ተዘጋጅቷል። አፋኝ ቡድኑ የፋኖን መሪዎች እየያዘ ለምርመራ ቡድኑ ያስረክባል። እምቢ ካለ ገዳይ ቡድኑ እርምጃ እንዲወስድ ያደርጋል። ጎንደር፣ ባህር ዳር፣ ወልዲያ፣ ባቲና ዳንግላ target ማዕከል ናቸው። ይህ ኦፕሬሽን የሚጀምረው ግንቦት 3 ቀን በጦርነት አስተዋጽኦ ያደረገ አካላት ተሸለሙ የሚል ዜና ከተሰራጨ በኋላ ነው። ፋኖን ከፋፍሎ መምቻ፣ ልዩ ኃይሉን መበተኛ፣ እርስ በርስ እንዳይተማመን ማድረጊያ ምዕራፍ አዲስ ሽልማት በሚል ሴራ እንዲጀመር መወሰናቸውን በማያሻማ መረጃ ተረጋግጧል። ለዚህ አደገኛ ሴራ የማይመቹ 400 የልዩ ኃይል አባላትን ጀነራል ተፈራ ማሞ፣ ጀነራል ባዩ፣ ጀነራል አበራ፣ ጀነራል ስዩም የመሳሰሉ ተመንጥረው ተሰናብተዋል። የሽልማት ስነ ስርዓቱ ላይ እንዲገኙም እየተለመኑ ነው። ሽልማት የሚያሰጥ ውጤት ያመጡ ጀነራሎች ለምን ተባረሩ? ትልቁ ጥያቄ ነው። አማራ ክልል ትልቅ ውጥረት ውስጥ ይገኛል። ወደ ሌላኛው ጉዳያችን አለፍን። ያልተላለፉ የጋራ መኖሪያ ቤቶች እስከ ሰኔ 30 ተጠናቀው እንደሚተላለፉ ተገልጿል። ኮርፖሬሽኑ ባለበት ዕዳ ውስጥ ከግማሽ በላይ የሚሆነውን የመክፈል አቅም አለኝም ብሏል። የአዲስ አበባ ቤቶች ኮርፖሬሽን ግንባታቸው ያልተጠናቀቁ ከ19 ሺህ በላይ የጋራ መኖሪያ ቤቶችን እስከ ሰኔ 30 ቀን 2014 ዓ.ም አጠናቆ ለባለዕድለኞች እንደሚያስተላልፍም አስታውቋል። በቅርቡ ከባንክ በተገኘ 2.5 ቢሊዮን ብር ብድር ለባለዕድለኞች ተላልፈው ያልተጠናቀቁ ቤቶችን ለማጠናቀቅ እቅድ መያዙን በኮርፖሬሽኑ የግንባታ ዘርፍ ምክትል ዋና ዳይሬክተር አቶ ቶማስ ደበሌ ለሪፖርተር ገልጸዋል። ምክትል ዋና ዳይሬክተሩ ጨምሮም እንዳስረዱት የአዲስ አበባ ቤቶች ኮርፖሬሽን ካለበት 54 ቢሊዮን ብር ዕዳ ውስጥ ከግማሽ በላይ የሚሆነውን የመክፈል አቅም እንዳለው በጥናት አረጋግጠናል ብለዋል። የአዲስ አበባ ቤቶች ኮርፖሬሽን በያዝነው ዓመት 54 ቢሊዮን ብር ዕዳ እንዳለበት መገለጹ ይታወሳል። ይህንንም ለመክፈል የሚችልበት አቅም እንዳለው ለማወቅ ጥናት ሲደረግ መቆየቱን አቶ ቶማስ ጠቅሰው የከተማዋ ቤቶች ኮርፖሬሽን ከባንክ የተበደረውን ገንዘብ መክፈል ስላልቻለ ተጨማሪ የቦንድ ብድር መበደር አይችልም የሚል አቋም በኢትዮጵያ ንግድ ባንክ በኩል ተይዞ እንደነበረም ገልጿል። ችግሩን ለመፍታት ጥናት ተደርጓል ብሏል። ለ6 ወራት ያህል ጥናት ሲደረግ የነበረው የኢትዮጵያ ንግድ ባንክም የተሳተፈበትና ትኩረቱንም የኮርፖሬሽኑ የሀብት መጠን መለየት ላይ ማድረጉንም አክሏል። በጥናቱ ግኝት መሰረትም በአሁኑ ወቅት በተለያዩ ሁኔታ ላይ የሚገኙ የኮርፖሬሽኑ ሀብቶች መኖራቸውን እነሱንም ወደ ገንዘብ መቀየር እንደሚቻል ለማወቅ ተችሏልም ብለዋል። ኮርፖሬሽኑ በእጁ የሚገኙ ቤቶች ለባለዕድለኞች ሲተላለፉ የሚገኝ ገንዘብን ጨምሮ በርካታ ጥቅም ላይ ያልዋለ ንብረት መኖራቸውን ጥናቱ ማመላከቱን፣ እነዚህም ቢያንስ የዕዳውን ከ50% በላይ መሸፈን ይችላሉ ተብሏል። በቀጣይም ከከተማ አስተዳደሩ ጋር በመሆን ተጨማሪ ጥናቶችን በማድረግ ዕዳው የሚከፈልበትን ውሳኔ እንደሚሰጥም ተጠቁሟል። በአሁኑ ወቅትም ከ139 ሺህ በላይ ቤቶችን በመገንባት ላይ እንደሚገኙም ገልጸው ግንባታቸው ተጠናቆ ያልተላለፉ ቤቶች ደግሞ 80 ሺህ እንደሚደርሱም ገልጿል። ኮርፖሬሽኑ ባለፉት 100 ቀናት ውስጥ ከ68 ሺህ በላይ ቤቶችን ለማጠናቀቅ አቅዶ ከ60 ሺህ በላይ ቤቶችን ማጠናቀቁን የገለጹት አቶ ቶማስ ከ50 ሺህ በላይ ለሚሆኑ ሰዎች ደግሞ ቁልፍ ማስረከቡንም ገልጿል። በአሁኑ ወቅትም ከዋጋ ጋር ተይዞ የሚያጋጥሙ ችግሮች ቤቶቹን ለማጠናቀቅ ፈታኝ እንደሆኑም ተናግረዋል። የቤቶቹ ግንባታ በጊዜው አለመጠናቀቅ ከኢትዮጵያ ንግድ ባንክ ተጨማሪ ብድር ለማግኘት አስቸጋሪ እንዳደረገውና በመብራት፣ በፍሳሽና በውሃ መሰረተ ልማቶች ላይ የሚከናወኑ የመጨረሻ ስራዎችን ጊዜ እንዲወስድም አድርጓልም ተብሏል። የጋራ መኖሪያ ቤቶች ግንባታ በአዲስ አበባ ከተማ ከተጀመረ ከ1996 ጀምሮ በቤቶች ልማት ፕሮግራም በአጠቃላይ ከ317 ሺህ በላይ ቤቶች ተገንብተው ለገዢዎች መተላለፋቸውንም ኮርፖሬሽኑ አመላክቷል። አሜሪካ በዩክሬን ጦርነት በቀጥታ እየተሳተፈች ነው ሲሉ ከፍተኛ የሩሲያ ሕግ አውጪ ተናግረዋል። የሩሲያ ከፍተኛ ሕግ አውጪ አሜሪካ በዩክሬን ጦርነት ወታደራዊ ስራዎችን ታስተባብራለች ሲሉም ከሰዋል። የሩሲያ ከፍተኛ የሕግ አውጪ ቅዳሜ ዕለት አሜሪካ በዩክሬን ውስጥ ወታደራዊ ስራዎችን ታስተባብራለች ሲሉም ከሰዋል። ይህም አሜሪካ በሩሲያ ላይ ቀጥተኛ ወታደራዊ እርምጃን እንደወሰደች ይቆጠራልም ብሏል። ቪያቼስላቭ ቮልዲን በቴሌግራም ቻናሉ ላይ አሜሪካ በዋናነት ወታደራዊ ስራዎችን በማስተባበርና በማዳበር በሀገራችን ላይ በሚደረጉ ወታደራዊ እርምጃዎች ላይ በቀጥታ በመሳተፍ ላይ ነች ሲሉም ጽፈዋል። የአሜሪካና የአውሮፓ የአትላንቲክ የኔቶ ጥምረት አባላት የዩክሬን የሩሲያ ጥቃትን ለመቋቋም እንዲረዳት ከባድ የጦር መሳሪያ ቢያቀርቡላትም የደቡብና ምስራቅ ክፍሏን ከሩሲያ መታደግ አልቻለችም። አሜሪካና የኔቶ አጋሮች የግጭቱ አካል እንዳይሆኑ ራሳቸው በመዋጋት እንዳይሳተፉ ደጋግመው እየገለጹ ነው። የአሜሪካ ባለስልጣናት አሜሪካ የሩሲያን ጥቃት ለመቋቋም የሚያስችል መረጃ ለዩክሬን ሰጥታለች፣ ነገር ግን ይህ መረጃ የትክክለኛውን ኢላማ መረጃ ማካተቱን አስተባብሏል። የታችኛው ምክር ቤት አፈ ጉባኤ ዱማ ሩሲያ የደቡብ ጎረቤቷን ወታደራዊ አቅም ለማዋረድና ፋሽስታዊ አካላትን በመንግስትና በወታደራዊ ኃይል ላይ የያዙትን ፋሽስታዊ አካላትን ከስሩ ለመንቀል በዩክሬን እያደረገችው ያለው ልዩ ኦፕሬሽን ነው ብላ የምትጠራው ዋና ተሟጋች ነው። ዩክሬንና ምዕራባውያን የፋሽስቱን ውንጀላ መሰረተ ቢስ ነው ቢሉ፣ ሩሲያ ግን ያልተቆጠበ የጥቃት እርምጃ ወስዳለች። በዩክሬን በተፈጠረው ግጭት በሺዎች የሚቆጠሩ ሰዎችን የገደለ ሲሆን ከ5 ሚሊዮን በላይ ሰዎች ደግሞ አገሪቱን ለቀው ተሰደዋል። ቮልዲን የውጭ አማካሪዎች በ2019 የፕሬዝዳንት ቮልዲሚር ዘለንስኪ ዴሞክራሲያዊ ምርጫን በሚመለከት መፈንቅለ መንግስት ከተባለ በኋላ በዩክሬን እየሰሩ መሆናቸውንም ተናግረዋል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስላሉ። አብራችሁን ስላላችሁ ከልብ እናመሰግናለን። መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe ማድረግ እንዳትዘነጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።